በሀገራችን የጣራና ግድግዳ በሚል የሚታወቅ፣ በዓለም አቀፍ ደረጃ ደግሞ የንብረት ግብር በሚል በሰፊው ሀገራት ሲጠቀሙበት የቆየ የግብር አይነት ነው የንብረት ግብር። ይህ አይነቱን የግብር አይነት ጥቅም ላይ የሚያውሉት ከተማ አስተዳደሮችና መዘጋጃ ቤቶች መሆናቸው ሲጠቀስ፣ ለአካባቢ ልማትና እድገት እንዲሁም ለፈጣን የኢኮኖሚ እንቅስቃሴ ትልቅ ድርሻ እንዳለው ይነገራል። በከተሞች ውስጥ ያለው የእድገት ሂደት የሚወሰነው በከተማ ውስጥ ባለው የኢኮኖሚ እንቅስቃሴ እንደሆነ ሲነሳ፣ ለዚህ በከተሞች ውስጥ ያለው የመሰረተ ልማት አቅርቦት ጉዳይ ዋነኛውን ስፍራ ይይዛል። ይህንን ከማድረግ አንጻር በቅርቡ በሕዝብ ተወካዮች ምክር ቤት ጸድቆ ወደ ስራ የገባው የንብረት ግብር አዋጅ ትልቅ ድርሻ ያለውና ፍትሐዊነትን ለማስፈንም የሚደረገውን ጥረት የሚደግፍ ነው ተብሏል።
ከፍትሐዊነት አንጻር እዚህ manufacturing ያለው ታክስ ከከፈለ፣ ደሞዝ የሚያገኝ ሰው ታክስ ከከፈለ፣ ንብረት ያለው ለምን አይከፍልም? ስለዚህ ፍትሐዊነትን ማረጋገጥ ነው የሚሆነው ማለት ነው። ለምንድን ነው ፍትሐዊ የሚሆነው? በነገራችን ላይ ከሁሉም ታክሶች በጣም ፍትሐዊ የሚባለው የታክስ አይነት የንብረት ታክስ በሁለት ምክንያቶች። አንደኛ፣ ንብረት ያላቸው የህብረተሰብ ክፍሎች በአመዛኙ መካከለኛና ከፍተኛ ገቢ ያላቸው ናቸው። በአመዛኙ ማለት ነው፣ ሁሉም ላይሆን ይችላል። ስለዚህ መካከለኛና ከፍተኛ ገቢ ያላቸው ካልከፈሉ ማን ሊከፍል ይሆናል ማለት ነው። ስላለው ነው የምናወራው፣ ንብረት ስላለው ነው የምናወራው። ስለዚህ በጣም ፍትሐዊ የሚባል ነው። ሁለተኛ፣ ለራሱ ጥቅም ብቻ የሚውል ነው።
አንድ ከተማ ላይ በሚኖር ማንኛውም አይነት የኢኮኖሚ እንቅስቃሴ በጣም የሚፈለገው part መሰረተ ልማት መኖሩ ነው። መሰረተ ልማት ስንል ደግሞ በግለሰቦች የሚገኝ አይደለም። መንግስት ያንን ማህበረሰቡን በማደራጀት፣ ማህበረሰቡን መጥቀም ባለበት መልኩ ያንን መስመር በማስያዝ almost መሰረተ ልማት ከምንላቸው አንዱ መንገድ ስለሆነ እነዚህ መስራትና መሰል አገልግሎቶችን፣ ተያያዥ የሆኑ አገልግሎቶችን ከመስጠት አንጻር ከመንግስት የሚጠበቅ ሚና ነው። ይህን አገልግሎት ደግሞ ማንኛውም ሰው ከመንግስት demand ያደርጋል። ይህን ደግሞ ከመዘርጋት፣ የመሰረተ ልማት ከመዘርጋት አንጻር መሰረታዊ part የሚሆነው መንግስት ገቢ መሰብሰብ አለበት። ገቢ በሌለበት መሰረተ ልማቶቹ አይኖሩም። መሰረተ ልማት በሌለበት ከተማ ላይ ደግሞ በቂ የሆነ እንቅስቃሴ አይደረግም።
መንግስት ይህ አይነቱን የግብር አይነት በተሻሻለ መልኩ የሚተገበርበትን የህግ ማዕቀፍ ሲያወጣ ከዚህ ቀደም ሲያደርጋቸው ከነበራቸው የሪፎርም ስራዎች ተነጥለው መታየት እንደሌለባቸው ተጠቅሷል። ለዚህ ከዚህ ቀደም በገቢ አሰባሰቡ ላይ ያለውን ችግር ለመፍታት ሲደረጉ የነበሩ የታክስ ማሻሻያዎች ተጠቃሽ ናቸው የሚሉት በገንዘብ ሚኒስቴር የታክስ ፖሊሲ መምሪያ ኃላፊው የኤክሳይዝ ታክስን እንደ ማሳያ አንስተዋል።
አሁን ጊዜ ኮንዶሚኒየም አለ። ልብስ ማጠብ በድሮ በየቦታው እየሄድክ እያጠብክ የምታሳጣበት አይደለም። ስለዚህ ድሮ የልብስ ማጠቢያ ማሽን 80% የኤክሳይዝ ታክስ ይጣልበት ነበር። በኤክሳይዝ ታክስ ማሻሻያው ዜሮ አድርገናል። እንግዲህ መገመት ከ80 ወደ ዜሮ። ቴሌቪዥን 40% ይከፈልበት ነበር ኤክሳይዝ፣ ዜሮ አድርገናል። ቪዲዮ ካሜራ በተለይ ከስነ ጥበብ ጋር በተያያዘ ማለት ነው፣ መንግስት በራሱ initiative ውስጥ 40% ይጣልበት ነበር፣ ዜሮ አድርገናል። ህፃናት መጫወቻ 80% ይጣልበት ነበር፣ ዜሮ ተደርገዋል። እንግዲህ ይሄ ለውጥ በጣም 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 የሚገርም ለውጥ ነው። እንዲህ ገቢ የለንም እያልን ማለት ነው። ምክንያቱም መንግስት ለህብረተሰቡ ያለው ትኩረት ነው ይሄ የሚያሳይ በራሱ initiative ወስዶ።
የንብረት ግብር በበርካታ ሀገራት የታችኛው የመንግስት እርከኖች ለልማት የሚያስፈልጋቸውን ወጪ እስከ 90% የሚሆነውን የሚሰበስቡት ከዚህ አይነት ግብር መሆኑ ይነገራል። በሌላ በኩል ደግሞ ስለ ታክስ ሲታሰብ ከገቢ ጋር ብቻ የማያያዝ ነገሮች እንዳሉ ሲጠቀስ፣ ነገር ግን ታክስ በኢኮኖሚ ውስጥ የተረጋጋና ፍትሐዊ ውድድር እንዲደረግ የሚያደርግ ስለመሆኑም ተነግሯል።
የማክሮ ኢኮኖሚው የተረጋጋ እንዲሆን ያደርጋል። ምክንያቱም ለምንድን ነው? ገበያ ላይ ያለው ገንዘብ ወደ መንግስት ስበዋለ ማለት ነው። ስለዚህ ገበያ ላይ ያለው የዋጋ ንረት እንዳያስከትል ታደርገዋለህ ማለት ነው። ዋናው ደግሞ ሁለተኛው እና በጣም ጠቃሚ የሚሆነው ምንድን ነው? ታክስ ስትጥል ፍትሃዊ፣ ግልጽ፣ ቀላል፣ ሁሉም ደግሞ የሚገባው መክፈል ያለበት ታክሱ እንደሚከፈል ሁሉ እርግጠኛ መሆን አለበት። እኔ የማልከፍልበት መንገድ አለ፣ እገሌ ስላልከፈለ እኔም ይሄን ልሞክር አይነት የሚል ስርዓት መፍጠር የለብን። ስለዚህ ታክስ በአግባቡ ማስከፈል ማለት አላማው ገበያ ላይ ፍትሃዊ የሆነ ውድድር መፍጠር ማለት ነው።
የንብረት ግብር በጽንሰ ሀሳብ ደረጃ ሲታይ ዋጋን የማያዛባ ስለመሆኑ የሚያነሱት በገንዘብ ሚኒስቴር የታክስ ፖሊሲ ኃላፊው፣ ምክንያቱ ደግሞ ግብሩ የሚጣለው በተፈጠረ ሀብት ላይ በመሆኑ ነው የሚል ምላሽ ይሰጣሉ። ይህ አይነቱ የግብር ስርዓት ወደ ተግባር ሲገባ ተያይዞ የሚነሳው ጉዳይ ግብሩ የሚከፈልበት የንብረት ግመታ ነው። ይህንን ስራ በተቀናጀ መልኩ ለመምራት ደግሞ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅ መውጣቱ ተነግሯል። ንብረቶች ተገቢውን ዋጋ እንዲያገኙም ይህ አዋጅ ወጥ አሰራርን ይዘረጋልም ነው የተባለው።
አንድ ንብረት ሲገመት የሚገመትበት ብዙ ዓላማ ሊኖረው ይችላል።
ስለዚህ አንዱ ከሚገመትባቸው ዓላማዎች አንዱ የ property tax የምንለው የንብረት ግብር አንዱ ታሳቢ ተደርጎ ነው የሚገመተው ማለት ነው። Property tax ለመጣል ይህን ያክል ትከፍላለህ የምትለው ሰው ንብረቱ የሚጣልበት ንብረት ዋጋው ምን ያህል ነው የሚለው ነገር ቀድሞ ማወቅ ያስፈልጋል ማለት ነው። ስለዚህ ያን ለማወቅ ደግሞ ከዚህ በፊት ሲሰራ ከነበረው ባለፈ ወጥነት ባለው ሳይንሱን በተከተለ መልኩ ግመታው ተሰርቶ የተገመተበትም ዓላማ ታሳቢ ተደርጎ ሲገመት ቅሬታ ያለውም ሰው መፍትሄ የሚሰጥበት፣ መሰል የሆኑ ሁኔታዎች ሲፈጠሩ ደግሞ ወጥነት ባለው አደረጃጀት የሚሰራበት አግባብ እንዲፈጠር ነው።